ውዱ በግራ ወይንስ በቀኝ እጅ? እሺ፣ ውዱ እግራችንን ስንታጠብ ያው እንግዲህ እጅ ሲታጠብ ቀኝ በቀኝ፣ ቀኝ በግራ፣ ግራ በቀኝ ነው የሚታጠበው። እግርስ እንዴት ነው የሚታጠበው? ሁለቱም እግሮች በግራ እጅ ነው የሚታጠቡት ወይስ በቀኝ? ይሄ ምንም ችግር የለውም። ሰው በተመቸው እሱ በቀኝ ቢታጠብ በላጭ ነው። ነገር ግን በግራ ከሆነም ምንም ችግር ያለው ነገር አይደለም ማለት ነው። አላህ Subhanahu Wa Ta'ala በኸይር ላይ ይወፍቀን። እናም ይሄ በተመቸው ሰው ነገር ግን ያው በተቻለ መጠን በሱና በመጣው መሰረት እንታጠብ እንጠቀምበት ነው። እሺ፣ እንደውም ከዚህ ጋር የተያያዘ ነገር ጆሮ ሲታበስ በየትኛው ነው የምናብሰው? አሁን ሱናው የተላለፈው ይሄ እነዚህ አመልካች ጣቶች ውስጥ ጆሮ ውስጠኛው ክፍል ነው የሚገቡት። እነዚህ ደግሞ ትልቁ ጣት የኋላውን የጆሮውን የኋለኛውን ክፍል ነው የሚያብሰው ከኋላ በኩል አለቅ። ይሄ ነው ሱናው። አንዳንዱ ሰው ጆሮውን ይሄንን ሁሉ ሲጎረጉር ይውላል። ይሄ ሁሉ በሱና ውስጥ የመጣ ነገር አይደለም። የጆሮውን የውስጠኛውን ክፍል በሙሉ ሲጎረጉሩ ጆሮ ጣቱን ጆሮ ውስጥ እስከ መጨረሻ እስኪያስገባ ይሄ ሁሉ አተነጡዕ في الدين አስፈላጊ አይደለም። ልክ ከነቢ ሰለላሁ ዐለይሂ ወሰለም በተላለፈልን ውሃን በእጃችንን በውሃ አረጠብን። ከዛ ጸጉራችንን ማለትም ራሳችንን ከፊት ወደ ኋላ አበስን፣ ከኋላ ደግሞ ወደፊት መጣን። ከዛ በዛው እርጥበት በእጃችን ላይ በቀረው እርጥበት በእነዚህ ሁለት ጣቶች በአመልካች ጣቶች ማለት ነው የጆሮውን ውስጠኛውን ክፍል እንደዚህ ይቻላል። በቃ አለቅ። ከዛ በትልቁ ጆሮ ጣት ደግሞ የኋለኛውን ካበስን ውዱአችን ትክክል ነው። ከዚህ የበለጠ ራስን ማስጨነቅ ማስቸገር ማለት አያስፈልግም። ነገር ግን አንድ ሰው ቢያመው ችግር ቢኖርበት በዚህ ጣቱ ላይ በዚህኛው ቢያደርግ ችግር የለውም፣ በዚህኛው ቢያደርግ ችግር የለውም። ውዱኡ ትክክል ነው ማለት ነው። አላህ Subhanahu Wa Ta'ala ለኸይር ይወፍቀን።